እውነታውን ስነግራችሁ ቸግሮኝ ነው የሰው ፊት ያየሁትኝና የባካችሁን የምትረዱኝ ሰዎች ካላችሁ ተረዱኝ። እንዲሁም ደግሞ ጥፋት መስሎ አጥፍቼ ከሆነ ለመላው ኢትዮጵያን በሙሉ ይቅርታ እጠይቃለሁ።
በዚህ ሳምንት በቲጂ አገልግል ላይ እያየነው ያለነው ጉዳይ ብዙዎችን ጥያቄ ውስጥ እንዲገቡ በማድረግ በጉዳዩ ብዙዎች እየተነጋገሩበት ይገኛሉ። ይህንን አስመልክቶ ቲጂ አሁን ላይ የመጨረሻ ቪዲዮ ሰርታለች። በመጨረሻ ቪዲዮዋ ሁሉም ነገር አሁን ላይ እውነት እንዲወጣ ነው የምፈልገው፣ የዋሸሁት ምንም ነገር የለም፣ በእጄ ምንም ነገር የለም፣ ባለማወቅ ያስቀየምኳችሁ የሀገሬ ልጆች ይቅርታ አድርጉልኝ፣ አሁን ግን ካለሁበት ችግር አውጡኝ ስትል በድጋሜ ተማጽናለች። በዚህ ጉዳይ ከጎረቤቶቿ የቅርብ ሰዎች ነን ካሉ ሰዎች አንዳንድ ያገኟቸውን መረጃዎችም አስደምጣችኋለሁ። ምንድነው የተፈጠረው? እውነታውስ ምንድን ነው የሚለው ብዙዎች ጥያቄ ስለሆነባቸው ጉዳይ በጠቅላላው ይዤላችሁ መጥቻለሁ። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በያላችሁበት የዓለም ጫፍ ሰላማችሁ ይብዛልኝ። ዛሬም አዳዲስ በሆነ መረጃ ብቅ ብለናል። ለቻናሌ አዲስ ከሆኑ subscribe እንዲያደርጉ በአክብሮት እጠይቃለሁ። ቀጥታ ይዤ ወደ መጣሁት ዝርዝር መረጃዎቼም አመራለሁ። እንግዲህ ቲጂ አገልግል ከ3 ከ4 ቀን በፊት በጣም በጣም ራሷን በመሳት በሚባል ደረጃ እንግዲህ የአእምሮ የተረበሸ አይነት ሰው የሚያሳየውን act እያረገች፣ ልብሷን ከፍ እያረገች፣ እያወለቀች፣ እየመለሰች እርዱኝ፣ ድረሱልኝ፣ በጣም ከባድ ነገር ነው ያለሁት፣ ራሴን ከማጥፋቴ በፊት ድረሱልኝ እያለች ቪዲዮ ስትሰራ ነበር። ብዙ ሰው ያንን ቪዲዮ አይቶ ምንድን ነው በማለት በጉዳዩ ተጨንቆ ነበር። በተለይ ደግሞ በጥንካሬዋ በብዙ ቢዝነስ ስኬቶቿ የሚያውቋት ሰዎች ይሄ ሁሉ ስኬት ጀርባ ያሉ ምንድን ነው ያልታዩ ነገሮች፣ ምንድን ነው ያልተሰሙ እውነታዎች፣ ራሷን እስከ ማጥፋትስ ምንድን ነው የሚያደርሰው ብሎ ብዙ ሰው ደንግጦ እንግዲህ ለዚህ እህታችን እንግዲህ መልእክት ሲያስተላልፍ ነበር። ከዛም በመቀጠል እንግዲህ ያው ብዙ ነገር ቼክ ጽፋ እንደሰጠች፣ ብዙ እዳዎች ውስጥ እንደተዘፈቀች፣ ስራዎቿ እንደቀዘቀዙ፣ ብዙ ነገር ለስራም ፍላጎት እንደሌላት ገልጻ ተናግራ ነበር። ታዲያ ከዚህ ጉዳይ ጋር በተያያዘ እንግዲህ የሆኑ እህቶቻችን ቤት መኪኖች እንዳሏት በመጥቀስ እሷም አምናላቸው ነበር። መኪኖች አሉኝ፣ ሶስት መኪኖች ብላ ነበር። ታዲያ አንድ ያመጡላት option ያልተከፈሉ ቼኮቿን እነዛን መኪናዎች ሸጣ እንድትከፍል ነበር። ቲጂ በዛው live ላይ ስትጠየቅ ግን መኪኖቼን መሸጥ አልፈልግም፣ ብዙ ዋጋ ከፍያለሁ፣ ነገ ወደ ስራ ስመለስ ለራይድ ብዙ ብር ማውጣት አይቀርም፣ ስለዚህ መኪና አልሸጥም ብላ ነበር። ይህን ቪዲዮ በመመልከት ነው ብዙ ሰው በቲጂ በጣም በማዘን በሁኔታውን በመደናገጥ አንቺ ሶስት መኪና እያለሽ እኔ እግረኛዋ፣ እኔ መንገደኛዋ ምን ብዬ ነው የምረዳው? አንቺ ሶስት መኪና እያለሽ እኔ ተማሪው፣ እኔ ምንም የሌለኝ፣ ደህና ነገር እንኳን የሌለኝ ምን ብዬ ነው የምረዳው? እያለ ብዙ ሰው በ funny በ comment በጣም በሚያስቅ ነገር ጉዳዩንም በፌዝ በማየት የተለያዩ ሀሳብ አስተያየት ሲያደርሱ ነበር። ከዛ እንግዲህ በመቀጠል ደግሞ የሆነው ነገር ምንድን ነው? ቲጂ ድጋሜ በመምጣት የአነጋገር ችግር እንዳለባት፣ እነዚህ ሶስት መኪና አሉ የተባሉት አንዱ በብድር የተገዛ አሁን ያልተከፈለ ውዝፍ ዕዳው ጣራ የነካ ዋጋ ያለው መኪና እንዳላት፣ ሁለቱ ደግሞ በኪራይ እስካሁን እሷ ጋር እንዳሉ ለ3ና ከዓመት በላይ የተገለገለችባቸው መኪኖች እንደሆኑና ሁሌም ሰውም ስለሚለኝ በቃ እንደ ራስሽ ነው ማየት ያለብሽ፣ እንደዛም ነው ስትጠየቂ መናገር ያለብሽ ስላሉኝ ሰዎች እኔም የምናገረው የራሴ እንዳረኩኝ ነው እንጂ ሁለቱ መኪኖች ኪራይ ነው ብላ ተናግራለች። ታዲያ ከዚህ በኋላ ደግሞ ሰው ተመልሶ ምንድን ነው እህታችን ላይ እየተደረገ ያለው፣ ምንድን ነው እየሆነች ያለችው በማለት በድጋሜ ደግሞ እንግዲህ ለዚህ እህታችን በማዘን ምንድን ነው ከዚች ልጅ እውነታ ጀርባ ያለው በማለት ጉዳዩን በማጥናት ይገኛል ብዙ ሰው። ታዲያ ከዚህ ጋር በመያያዝ በዚህ ጉዳይ ጋር በተያያዘ ተስፍሽ የተባለው ይህንን ከቲጂ ጋር ያለውን እርዳታ በግንባር ቀደምነት የሚያቀናብረው ይህንን ጉዳይ በደንብ ይዞት የሚገኘው ወንድማችን እንግዲህ ቲጂ ያለችበትን የእዳ ዝርዝር ሲዘረዝር ተመልክተነዋል። በጣም ብዙ ነው እዳዋ። የሚሰሩት ምግቦች የተገዙበት ዋጋ ያልተከፈሉ አሉ፣ የበሬ ያልተከፈለ አለ። ብዙ ብዙ ነው እዳ ውስጥ የገባችው። እንደው ምን እንዴት ሰው በዚህን ያህል ደረጃ እዳ ውስጥ ይገባል ለማለት በጣም ይከብዳል። ቢዝነስ ውስጥ ሲኮን እዳ የሆነ ያህል እዳ ይጠበቃል። ግን አሁን ቲጂ ምን አይነት ነገር ውስጥ ገብታ እንደዚህም እንደሆነች ብዙ ሰው ነው ጥያቄ የሆነባት። በአጠቃላዩ ግን ለመረዳት የሚቻለው ሚዲያ ላይ የምናያቸው ነገሮችና እውነታ መሬት ላይ ወርዶ የምንመለከታቸው ነገሮች እንደሚለያዩ ነው። ቲጂ እንግዲህ ቤቶች ቆንጆ የሚያማምሩ ቤቶች ውስጥ እንደምትኖርም ስናይ ነበር። እሱ ሁሉ ኪራይ እንደነበር ገልጻ ተናግራለች። ይህ የሚያሳየው እንግዲህ በስሟ ምንም አይነት ነገር እንደሌለ ነው።
ዩቲዩብ በእርግጥ ቤት ገዛን እያሉን ቪዲዮ ሲሰሩ ነበር። እሱ የዩቲዩብ ቪዲዮ view ለማግኘት የሚደረግ ነገር እንደሆነ ራሷን በአንደበቷ ተናግራለች። ግን የምታሳያቸው ቤቶች ቆንጆ ግቢ ቤቶች ውስጥ ሆና ቪዲዮ የምትቀርጸው እሱ ሁሉ ኪራይ እንደሆነ ነው የተናገረችው። ታዲያ ይህንን አስመልክቶ ነው እንግዲህ የሚያውቋትን ሰዎች ለማናገር ሞክሬ ነበር። በቅርብ ያሉ ሰዎች እንግዲህ አንዳንዶች ምንድን ያሉኝ ቲጂ ያለችበት ነገር ያሳዝናል፣ መካሪ ጓደኛ፣ መካሪ የቅርብ ሰው ማጣቷ፣ የሚቆጣት ሰው ማጣቷ ብዙ ነገር እንድትዳረግ አድርጓታል። ከዛ ውጭ ደግሞ ይቺ እህታችን ብዙ ነገር ላይ አጥፊ ነች፣ ብዙ ገንዘብም የምትይዝ አይደለችም። እኛ የምትኖርበት ቤት ራሱ የራሷ ይመስለን ነበር ያሉም ሰዎች አሉ። የምትኖርበት ቤት ይሁን እንጂ ኪራይ መሆኑን ስንሰማ በጣም ነው የተገረምነው፣ በጣም ነው የሚያዘን ነው የሚያሉ ሰዎችም በውስጥ መረጃውን ልከውልኛል ማለት ነው። በአጠቃላዩ ግን ቲጂ የገንዘብ አያያዙን አለማወቋ በተለይ በስተመጨረሻ አካባቢ ሆቴል ከፈተች ተብሎ ሆቴል ንግድ ውስጥ እንድትገባ ያረጓት፣ መጥፎ system ውስጥ እንድትገባ ያረጓት ሰዎች ያሏትን ቅርሶች እንዳለ እንድታራግፍ እንዳረጓት ነው መረጃውን ጠቅለል አድርገው የነገሩኝ ማለት ነው። እንግዲህ ትልቅ ሆቴል ላይ ሲገባ በጣም ጥሩ የሆነ የሂሳብ የሚያውቅ ሰው ያስፈልጋል። ገቢ ወጪውን በደንብ የሚመዘግብ ሰው ያስፈልጋል። ስራውን ሙያውን ብቻ ስለቻላችሁት የምትገቡበት ሙያ አይነት አለው፣ የማትገቡበት አይነት ሙያ አለ። እንግዲህ ቲጂ የምግብ ማቅረቡን በጥሩ ሁኔታ ጣፍጦ ማቅረቡን፣ የተለያዩ ምግብን በተለያዩ ቦታዎች ባንዴ ማድረሱ አቅሙ ችሎታው ቢኖራት፣ በሌላ በኩል ደግሞ እንግዲህ ትልቅ ሆቴል የመምራት አቅምና ችሎታ ላይኖራት ይችላል። ስለዚህ ይህንን ነው ያልተመጣጠነው በሷ ህይወት። ይህን ሆቴል ከመጣ በኋላ ነው በተለይ ቁልቁለቷ የጀመረው ብለው ነው እንግዲህ የቅርብ ሰዎቿ የነገሩኝ እና አሁን ያለችበት ነገር የእውነት እንደሚያሳዝንም ነው ገልጸው የተናገሩት ማለት ነው። አንዳንድ ሰዎች አሁን ድረስ ካሉት ነገሮች አንዴ መኪኖች አሉኝ ብላ መጀመሪያ ተናግራ ስለነበር አሁን በመቀጠል ደግሞ ያልኩት ያኔ ዝም ብዬ ነው እንጂ መኪኖቼ የኔ አይደሉም ብላም በመናገሯ ያላመኑ ሰዎች አሉ። አሁንም ሌላ ድራማ ሊሰራ ነው፣ አሁንም ሌላ ነገር ሊሰራ ነው የሚሉ ሰዎች አሉ። በደፈናው ግን በውስጥ የነገሩኝ ሰዎች እቺ እህታችን ያለችበት ነገር ጥሩ አይደለም፣ መጀመሪያ የራሷ የመንፈስ እርጋታ ያስፈልጋታል፣ የቅርቧ ሰዎች ጸበል፣ መንፈሳዊ ቦታ ቢወስዷትም ጥሩ ነው እያሉ ሀሳብ አስተያየታቸውን ሲያደርሱን ነበር። እኔ ግን አሁን እዚህ ላይ ዋነኝነት መታዘብ የፈለኩት ሚዲያ ላይ የምናያቸው ነገሮች ሁሉ እውነት አይደሉም። አንድ ሰው ስኬቱ ጀርባ በጣም ብዙ ነገር እንዳለ ነው ማሳያ የሚሆነው። ቲጂ እንግዲህ በጣም በውድ ልብስ በውድ ዋጋ ልብሶች እንደምትገዛ ተናግራለች። በየጊዜው ለራሷ የመደበቻቸው የማሳቢያው የምተምነው በጀቷ ራሱ ትልቅ ብር እንደሆነ ራሷ ባንደበቷ ስትናገር ነበረ። ግን እነዛ ነገሮች ሁሉ እንደው እነዚህ መዋቢያ፣ መልበሻዋ፣ ሌሎች ነገሮች እነዚህ ቅንጦቶቹ እንኳን ቀርተው በስሟ ቋሚ የራሷ ንብረት እንኳን እንደሌላት ነው የተረዳ ነው። የእውነት ይሄ ነገር በጣም በጣም ነው ያሳዘነኝ። ቲጂ መዓት አገልግል ስትረዳ አይተናታል። ለተቸገሩ መዓት አገልግሎችን ለሽያጭ ስትሸጥ አይተናታል። የተለያዩ ገቢዎችን ስታገኝ፣ የተለያዩ ማስታወቂያዎችን ስትሰራ አይተናታል። እነዚህ ገንዘቦች ተሰብስበው ቋሚ ቤት እንኳን አፓርትመንት ወይ ኮንዶሚኒየም እንኳን በስሟ አለመኖሯ፣ ንጹህ የሆነ ምንም ዕዳ የሌለበት መኪና እንኳን በስሟ አለመኖሯ በጣም በጣም ጥያቄ ነው የሆነብኝ እና እኔ እንደዚህ አይነት ነገር ለምን እንደሆነባትም ማወቅ ከብዶኛል። ብቻ ግን ብዙዎች በውስጥ ያሉኝ አሁንም ቢሆን ደህና ሰው ካላት፣ የሚመክራት ሰው ካላት ወደ ራሷ እንድትመለስ ቀድሞ ይሰራበት፣ ያለችበት ችግር እኛም ያየነው ነው፣ በጣም ተቸግራለች ሲሉ ነው እንግዲህ የነገሩኝ። እንግዲህ ከእንደዚህ አይነት ችግርም ሁላችንን የሚሰውረን በማለት ጭምር ነው መልእክታቸውን የተናገሩት። ቲጂም ዛሬ በለቀቀችው ቪዲዮ ማንም ሰው የሰው አይን አይ ይህንን ማንም አይሁንበት እያለች ነው ራሷም ስትናገር ቱንም ስታስተላልፍ የነበረው ማለት ነው። እንግዲህ ቲጂ ያሉት ነገሮች ቀለል ብለው ሁሉ ነገር ወደ በፊት ነገሯ ቢያንስ ተመልሳ ወደ ቶሎ ወደ ስራ ተመልሳ ራሷን ካረጋጋች በኋላ ወደ ጥሩ ነገር እንድትመጣ ምኞታችን ነው። ከዛ በተረፈ ግን በጣም ትልቅ አጽንኦት አድርጌ መናገር የምፈልገው ከዚህ በኋላ ወደ ራሷ መመለስ እንዳለባት፣ አዋጭ ቢዝነሶችን ማወቅ እንዳለባት፣ በአገልግል level በድሮ level እንኳን ብትሰራ ቲጂ በጣም አዋጭ የምትሆን እህታችን ነበረች። ዛሬ ግን ያላወቀችው system ውስጥ ትልቅ ነገር ውስጥ ከሰዎች ጋር ገብታ ሰዎችን አምና የገባችበት ምንም የማይመስል የሆቴል ስራ እንግዲህ ብዙ ነገር ሆቴል ስራም ብለው ሿሿ ሰርተዋት ነው የሚባለው። እንግዲህ በማይሆን ነገር ውስጥ ነው አሁን ላይ የምትገኘው ማለት ነው። ስለዚህ እንደዚህ አይነት ነገሮች ትንሽ ዋጋ ያስከፍላሉ። ወደፊትም ደግሞ እንግዲህ የምትሰራቸውን ነገሮች ቋሚ ንብረት ማፍራት ላይ ብታውላቸው ብለን እናስባለን። በጠቅላላው መልካምና ጥሩ ነገር ሁሉ እንዲገጥማት የእውነት ከልብ ተመኝተናል። በሌሎች ቪዲዮዎች እስክንገናኝ ድረስ ለዛሬ ይዘንላችሁ የመጣነው መረጃ ይህን ይመስል ነበር። በሌሎች ቪዲዮዎች እስክንገናኝ ሰላሙን ሁሉ ተመኘውላችሁ። ሰላም።